ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ወደ Cybertruck review እንገባለን። በ2024 የተመረተው Cybertruck stainless steel ከሆነ አልሙኒየም የተሰራ፣ የመኪናው body ዝገትንና ሽጉጥን መከላከል የሚችል። የዚህ መኪና owner ከሆናችሁ በኋላ መኪናውን በምትጠጉበት ሰዓት automatically በሩ ራሱ ይከፈትላችኋል። ከፊትና ከጎን ብቻ ሳይሆን ጣራውም ጭምር ሙሉ በሙሉ በሚባል መስታወት ነው። የመኪናውን አብዛኛውን ነገር የምትቆጣጠሩበት 18.5 ኢንች የሚሆን screen አለው። ከፊት ለፊት ብቻ ሳይሆን ከጀርባም 9.4 ኢንች የሚሆን screen ከጀርባም አለው። ከጀርባ በየትኛውም ቦታ ብትቀመጡ ይህ screen ይታያችኋል። በተጨማሪም ደግሞ ጥግና ጥግ ላይ quality ያቸውን የጠበቁ ሁለት speaker አለው። በአጠቃላይ መኪናው ስድስት ሰዎችንም መያዝ ይችላል። ከ normal መኪናዎች የሚለይ የውድድር መኪና የሚመስል መሪ አለው። አብዛኛውን የመኪናውን part እዛው ቁጭ ባላችሁበት በዚህ screen መቆጣጠርና ማየት ትችላላችሁ። ለምሳሌ የእቃ ማስቀመጫውን box በአንድ click ብቻ መክፈትና መዝጋት። በተጨማሪም በውጭ በኩል ያሉት ከፊትና ከኋላ ያሉትን የመኪና እቃ ማስቀመጫውን መክፈትና መዝጋትም ትችላላችሁ። በተጨማሪም መኪናውን የተለያዩ ከባባድ ቦታዎችን ማለፍ እንዲችል እዛው setting ላይ ገብታችሁ 16 ኢንች መኪናውን ከፍ ማድረግ ትችላላችሁ። ሌላኛው የዚህ መኪና አስገራሚ ነገር እስከ 14,000 ፓውንድ ወይም 6000 ኪሎ ግራም የሚደርስ እቃ በዚህ መኪና መሸከም ትችላላችሁ። ሌላ መኪና ላይ ልታገኙት የማትችሉት ሌላኛው ነገር ደግሞ game ጭናችሁ መሪውን ብቻ በመጠቀም game መጫወት ትችላላችሁ በዚህ መኪና። የዚህ መኪና ዋጋ ማወቅ ከፈለጋችሁ comment ላይ አስቀምጥላችኋለሁ።